ብዙ ጊዜ በክሎሪክስ እና በዲቶ ምናምን በምንሰራበት ጊዜ ነጂፍ ምናምን እጃችን ይሻክራል።
ስታረጉት እኔ እጃችን ላይ ብቻ ነው ያሳየዋችሁ፣ ግን ብዙ ቦታ ላይ መጠቀም ትችላላችሁ። በጣም አሪፍ ነው። እኔ
ሚስጥር የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ለፋጡማ ጎጃሚዋ የዩቱብ ተከታዮች በሙሉ እንዴት ናችሁልኝ? በያላችሁበት ሰላማችሁን ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment በማድረግ አበረታቱኝ እላችኋለሁኝ። ዛሬ ደግሞ ለእናንተ ይጠቅማችኋል ለእኔም የተጠቀምኩበትን ነገር ላሳያችሁ መጥቻለሁ። ከወደዳችሁት like አድርጋችሁ ለጓደኞቻችሁ share በማድረግ አበረታቱኝ። እሱ ነገር ምን መሰላችሁ? ብዙ ጊዜ አረብ ቤት የምንሰራ ሰዎች እጃችን ይጠቁርብናል። ጥቁር ጥቁር ነገር ይወጣል። ለምሳሌ እዚህ አካባቢ፣ እዚህ አካባቢ የኔ ራሱ በጣም አለው እዚህ አካባቢ፣ ያው ምን ይጠቀማለሁኝ ግን አለው ጥቁር ነገር። እንደሱ ነገር የሆነ የመሻከር ባህሪ ምናምን ያመጣል። ባለፈው ሎሽን ምናምን አሳይቻችሁ ነበረ። እሱ እንዳለ ሆኖ እሱን በስነ ስርዓት የምትጠቀሙ ሰዎች እጃችሁ ጥቁር ነገር አይወጣም፣ ይለሰልስላችኋል። ግን ያኛው ትንሽ ዋጋው ወደድ ስለሚል እሱን አይ አንገዛም፣ እንደዚህ አናወጣም፣ አናባክንም ምናምን ካላችሁ ደግሞ ሌላ ደግሞ አማራጭ አሪፍ የሆነ እንደ ሳንፈራ ከወተትና ከእንትን የሚሰራ፣ ከጨው የሚሰራ አሪፍ የእጅ ማክስ ይዤላችሁ መጥቻለሁ። ማክስ ቤት የሚሰራ አለ፣ የሚገዛ ነው። እኔ ቤት ለመስራት ጊዜም ስለማይኖረኝ ቤት አልሰራም። የሚገዙ ነገሮችን ነው የምጠቀም እና
እሺ ውዶች፣ እንግዲህ ለመግዛት የምፈልጉ ሰዎች ማለት ነው ካላችሁ ይሄ ነው እንግዲህ እዚህ ጋር ስሙ አለላችሁ። እዚህ ጋር ደግሞ ለምን ለምን አካባቢ እንደሚሆን እዚህ ጋር እንደምታዩት ነው። ለብብታችን እና እንደዚህ ለጀርባችን እንዲህ ለጉልበታችን እንዲሁም ለተለያዩ ለጠቆሩ ለጠቆሩ ቦታዎች፣ መቼም ቆዳችን ላይ ጥቁረት የሚኖረው እኮ የሞቱ ቆዳዎች ስለሚኖሩ ነው። እና በሱ ፍግፍግ ስታረጉት እኔ እጃችን ላይ ብቻ ነው ያሳየዋችሁ፣ ግን ብዙ ቦታ ላይ መጠቀም ትችላላችሁ። በጣም አሪፍ ነው። እኔ ተዩ ተጠቅሜዋለሁ ማለት ነው። ትንሽ ነው አስራን የቀረው እና ያወቁትን ማሳወቅ ኃጢአት አይደለም ውዶች። ዋጋውም 5 ብር ነበር፣ አሁን 10 ብር፣ አሁን 6 ብር ሆኗል። 6 ሪያል ነው። ባፈለጋችሁ ቦታ ታገኙታላችሁ። እና ውድ የሀገሬ ልጆች ተጠቀሙ፣ ግዙና ማለት ነው። እና አስተያየታችሁን comment ስር ጻፉልኝ። ይህን ይመስላል። ያው እኔ ልጅቱ ጥቁር ስለሆንኩኝ ነው እንጂ እንደውም ማለት ነው ቆንጆ ነበር የሚያደርገው። እጃችሁን በጣም ለስላሳና የህፃን እጅ ነው የሚያስመስለው። እኔ ብዙ ጊዜ ስለማያደርሰኝና ስለማጠቀም ጭምር ነው እንጂ በጣም አሪፍ ነው። ጊዜ ቢኖረኝ አሁን ለምሳሌ ማክስ ምናምን ለመስራት ጊዜ የለኝም፣ ግን ልክ ሻወር እንደገባችሁ ወይም ሻወር እንደጨረሳችሁ እጃችሁን ፍግፍግ አድርጉት። ያውም ብዙ የተለያዩ ቦታዎች ላይ ብዙ ፎቶ ጋር እንደምታዩት ብዙ የተለያዩ ጥቁር ጥቁር ቦታ ሊኖሩን ይችላሉ። እነሱንም በዚህ እየፈገፈግን ማስለቀቅ እንችላለን። ከምልህና ከወተት ነው የሚሰራ። በጣም አሪፍ ነው። ተጨማሪ ደግሞ እንትን ታላችሁ ያው እንዲህ በዚህ ታጥባችሁ ጨርሳችሁ ምናምን መኝታ ልተኙ ምናምን ከሆነ የህፃን እንትን አለ፣ ሎሽን አለ ጆንሰን፣ እሱንም ብትጨምሩበት ችግር የለውም። ግን ያኔ ምንም አይነት ሎሽን የማትጠቀሙ ሰዎች ማለት ነው። አንዳንዶቻችሁ አይ ሀሰስያ ይዘና ምናምን የምትሏላችሁና የህፃን ጆንሰን መቼም ሀሰስያ አያስይዛችሁም ማለት ነው። እና ይሄን ይመስላል ውድ ሀገሬ ልጆች፣ ተዋቡበት፣ ድመቁበት፣ እመሩበት። ያው እኛ ሸቃሎች ስለሆነ እጃችን በተለያየ ነገር ይደርቃል። እና እኔ እህታችሁ ደግሞ እኔ የምጠቀመውን ነገር ለእናንተ ላሳውቃችሁ ብዬ ነው። እዚህ ጋር ጀርባችን ላይ፣ ብብታችን ላይ፣ የተለያዩ ቦታዎች ላይ እንደ ሰማይ ጠሪ ቦታ ላይም አለ። እንግዲህ ተጠቀሙ ትላችኋለሁ። ቆይ በስተጀርባው ደግሞ ላሳያችሁ። በስተጀርባው ምንም አይነት ምልክት የለውም። ያው ይሄ ነው። ዋጋውን በጣም ቀላል ነው አይደል እንዴ? ይሄን ይመስላል።
እሺ ውዶች፣ አሁን እንግዲህ እኔ የአንድ እጄን ነው ማሳያችሁ። ምክንያቱም በሁለት እጄ በአንድ እጄ የቀረጥኩኝ ነው ማሳያችሁ። እንደዚህ እንትን ውስጥ ትነክራላችሁ እጃችሁ ውሃ ውስጥ ወይም ሻወር እንደወሰዳችሁ ቢሆን በጣም ይመረጣል። ያኔ ውሃ ለብ ባለ ውሃ ለብ ትንሽዬ ለብ ታደርጉታላችሁ አሻን እጃችን እንዲርስ ማለት ነው። የሞተውን ቆዳ ስንፈገፍገው እንዲወጣ እንደዚህ አድርጌ አሁን ጥቋቁር ጥቋቁር የሆነ እጅ ላይ ይታያችኋል በደንብ ማለት ነው። ውሃ ውስጥ ስለሆነ ጥቋቁር ጥቋቁር አለ ማለት ነው። እሱ እንዲለቅ ማለት ነው። እና እንደዚህ እንነክረዋለን። እናንተ መቼም ሻወር እየወሰድሽ አሳይን አትሉኝም። እና ሻወር እንደወሰዳችሁ ልክ እንደጨረሳችሁ ብትፈገፍጉ ከዛ በውሃ ብቻ ነው የምታጥቡት ማለት ነው። ይመረጣል። እኔ በአንድ እጄ እየቀረጽኩኝ ነው፣ በአንድ እጄ ነው ማሳያችሁ። ነክረዋለሁ እስከምፈልግ ሰዓት ድረስ፣ ለምሳሌ 5 ደቂቃ፣ 10 ደቂቃ፣ እግራችሁንም ቢሆን እንደዛው ትነክሩትና አሁን ውሃ ውስጥ እኮ ቆዳችን ሲገባ ይቀየራል አይደለም? የመራስ ባህሪ ይኖረዋል። ከዛ ራስ ካለ በኋላ ፈገፍገዋለሁኝ ማለት ነው። በደንብ አድርጌ ፍግፍግ ሳደርገው ጥቋቁር አለ እጄ ላይ በደንብ ነው የሚታየው። እጄ ጋር ጥቋቁር ጥቋቁር ነገር ይታያል አይደል? ደም ስሬ ራሱ ቆመ ማለት ነው። እና በሁለት እጅ፣ ሁለት እጄን ባሳያችሁ ደስ ባለኝ፣ ግን በአንድ እጄ የቀረጽኩ ስለሆነ አይመቸኝም። እና በጂፍ በክሎሪክስ ምናምን ነው እጃችንን ያበላሸን ማለት ነው። እና እስቲ ነክረዋለሁኝ ለብዙ፣ እኔ ውሃ አሳንሸዋለሁ አሳን ለማሳየት ስለሆነ ውሃ ራሱ ብዙ ነው ማድረግ ያለባችሁ እናንተ ሙልት አድርጉ እስከምፈልጉት ቆዳ ድረስ እንዲርስላችሁ ማለት ነው። ከዛም በኋላ ቆይ አሁን ደግሞ ላሳየ እንዴት አድርጌ እየፈገፈኩ እንደማሳይ። በዚህ መልኩ ነው በደንብ የምታሹት። እንደዚህ አድርጋችሁ ሽፍት ታደርጉታላችሁ። ያው እኔ ኩሽና ነኝ፣ ስራ ላይም ስለሆንኩኝ በደንብ መቀረ ማስቀመጫ አላገኘሁም። እዚህ አድርጋችሁ ሽት ነው የምታደርጉት። ይሄ የነከርኩት እጄ ይሄ ነው። እንደዚህ ነው ሽት የማደርገው እና ከሻወር ሆናችሁ ቢሆን በጣም አሪፍ ነው። ይሄን እንኳን አልነከርኩትም። ያው ማድረጌ ካልቀረ ለምን ይቅርበት ነው እንጂ እንደዚህ ሽት ታደርጉታላችሁ። እኔ በነገራችን ላይ ሳበልቶ የጨረሰ አበላሽቶኛል እጅ። በቃ ይሄን እንደዚህ ሽት ነው የምናደርገው። እንደዚህ እጃችንን እና እንግዲህ ቪዲዮ ላይ እንዳያችሁት ይሄ ነው እንትኑ፣ በሰፊው ያያችሁት ይመስለኛል። በጣም ትወዱታላችሁ። እውነቴን ነው የምላችሁ። ብቻ በተለይ ለሴቶች፣ ሴቶች ብዙ ጊዜ ውበታችን እንትን ይለናል እና ራሳችን መጠበቅ ደስ ይለናል። እና ብዙ ጊዜ በክሎሪክስ እና በዲቶ ምናምን በምንሰራበት ጊዜ ነጂፍ ምናምን እጃችን ይሻክራል እና ጥቁር ነገር ይወጣብናል ማለት ነው። የኔ በጣም አለው እና እሱን ትጠቀሙ ትፈገፍጉታላችሁ ማለት ነው። እንዴት ልክ እኔ እንዳሳየዋችሁ አድርጋችሁ ተጠቀሙት ማለት ነው። ውጤታማ ትሆናላችሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። እንደወደዳችሁትም ተስፋ አድርጋለሁ። አበረታቱኝ። ያወቁትን ማሳወቅ ኃጢአት አይደለም። እኔ የተጠቀምኩበትን ተጠቀሙበት ብዬ ነው። እወዳችኋለሁ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።